ሰላም ውድ የሃሮ ሚዲያ ቤተሰቦች፣ በመቀጠል ዓለምን እያነጋገሩ ያሉ የዶናልድ ትራምፕ ንግግሮችና ሀሳቦች ለዛሬው ያዝንላችሁ ዋነኛ መረጃዎች ይሆናሉ። ከመረጃዎቹ ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። ዶናልድ ትራምፕ ፌስቡክን ሊዘጉት ይሆን? የመጀመሪያው መረጃችን ይሆናል። ዶናልድ ትራምፕ በትዊተር ሰሌዳቸው ያሻቸውን ነገር ሲጽፉ ነው የኖሩት። በማህበራዊ ገጻቸው ስለሚጽፉት ነገር ሃይ ባይ አልነበራቸውም። ትናንት ግን ያልተጠበቀ ነገር ተደረገ። የፕሬዝደንቱ ሰሌዳ ላይ ከተጻፈው ሀሳብ ስር የትራምፕ መልእክት እውነታው ሊጤን ይገባዋል የሚል ምልክት አደረገ። ይህ የሚሆነው አንድ ተጠቃሚ የሐሰት ወይም ያልተረጋገጠ ሀሳብ ሲጽፍ ወይም ሲዘባርቅ ነው። ይህ የትዊተር ድርጊት ፕሬዝዳንቱን ሳያበግናቸው አልቀረም። እንዲያውም ዛሬ ዶናልድ ትራምፕ እነዚህ ማህበራዊ አሳሳች ሊሆን ይችላል አለ። እርግጥ ፕሬዝዳንት ይህን ማድረግ የሚያስችል ስልጣን አላቸው ወይ የሚለው አነጋጋሪ ጉዳይ ነው። የህግ መወሰኛው ምክር ቤትና የህግ መምሪያው ምክር ቤት አንድን ሊደግፋቸው ይገባ ይሆናል። ስለዚህ ከዕለታት አንድ ቀን ብድግ ብለው ፌስቡክ ሚዲያ የተባሉትን ጠራርጌ ዘጋቸዋለሁ ሲሉ ዝተዋል። ሆኖም እርሳቸው እነ ፌስቡክን ለመዝጋት የማያዳግም ፍጹማዊ ስልጣኔን እጠቀማለሁ እያሉ ነው። Executive order ይሉታል በእነርሱ ሀገር። ይህንን ሲሉ ምን ማለታቸው እንደሆነ ማብራሪያ ለመጠየቅ ጋዜጠኞች ብዙ ሞክረዋል። ሆኖም ፕሬዝዳንቱ የነጩ ቤተ መንግስት ቃል አቀባዮች ታሪካውያን መንኮራኩር ስትመጥቅ ለማየት ኬኔዲ የህዋው ማዕከል ፍሎሪዳ በማቅናታቸው በሚፈልገው ፍጥነት ምላሽ አልተገኘም። በኤር ፎርስ ዋን ከፕሬዝዳንቱ ጋር ወደ ፍሎሪዳ ያቀኑት ጋዜጠኞችም ጥያቄውን ለማንሳት ሞክረው ምላሽ አላገኙም። ዶናልድ ትራምፕ የማያዳግም ፍጹማዊ ፊርማዬን ፈርሜ አፈር ከድሜ ያበላቸዋለሁ የሚሏቸውን እነ ፌስቡክ የሚከሱት የወግ አጥባቂዎች አመለካከት ሀሳቦችን ሳንሱር ያደርጋሉ የሚል ነው። በሌላ አነጋገር እነ ፌስቡክ የዲሞክራቶች ደጋፊ ናቸው ወይም እነርሱ ለዲሞክራቶች ያደላሉ ሲሉ ይከሷቸዋል። ዶናልድ ትራምፕ የትዊተር ሰሌዳ ላይ በድፍረት ወጥቶ እውነት ስለመሆኑ እጠራጠራለሁ የሚል ምልክት ያደረገው ትዊተር ቁጡን ፕሬዝዳንት ይበልጥ እንዲቆጡ ሳያደርጋቸው አልቀረም። ለዚህም ይመስላል ፕሬዝዳንቱ ወደዚያው የትዊተር ገጻቸው ዳግም በመመለስ ማህበራዊ ሚዲያዎች አሁንስ የሚሰራቸውን አሳጥቷቸዋል። ይህ እብደት ነው። የ2020ውን የአሜሪካ ምርጫ ሳንሱር ሊያደርጉት ይሻሉ። በ2016 ሞክረው አልተሳካላቸው። አሁን ምን ሊያደርጉ ፈልገው ይሆን? ምን እንደማደርጋቸው እኔ ነኝ የማውቀው፣ ጠብቁኝ የሚል ይዘት ያለው ዛቻ ጽፈዋል። ዶናልድ ትራምፕ በትዊተር ከ80 ሚሊዮን በላይ ሕዝብ ተከታይ አላቸው። የትዊተሩ አለቃ ጃክ ዶርሲ ለፕሬዝዳንቱ ትችት በትዊተር ሰሌዳው ምላሽ ሰጥቷል። ለዚህ ኩባንያ ድርጊት ተጠሪ የሆነ ሰው አለ። ያ ሰው እኔ ነኝ። ሰራተኞቼን ለቀቅ ያድርጉ። ሐሰተኛ አምታች መረጃዎችን መጠርጠሩን እንቀጥልበታለን ብሏል። ይህ የሚስተር ዶርሲ ምላሽ ዶናልድ ትራምፕን ይበልጥ ሊያስቆጣቸው እንደሚችል ይጠበቃል። ዶናልድ ትራምፕ በትዊተር ሰሌዳቸው የይጣራ ምልክት የተደረገባቸው ሀሳብ ፌስቡክም ላይ ለጥፈው የነበረ ሲሆን ፌስቡክ ግን ምንም እርምጃ አልወሰደባቸውም። ፌስቡክ በተለይ ወረርሽኙን በተመለከተ የሚነዙ ሐሰተኛ መረጃዎችን አጠፋለሁ እያለ ሲዝት ከርሞ እንደነበር ይታወሳል። ፕሬዝዳንቱ ለምን ሀይ ለማለት እንዳልደፈረ ግን ለጊዜው የታወቀ ነገር የለም። ፎክስ ኒውስ ላይ በዚህ ጉዳይ ላይ መጠይቅ የተደረገለት የፌስቡክ አለቃ ማርክ ዙከርበርግ ግን የፕሬዝዳንቱን ዛቻ አጣጥሎታል። በሳንሱር የሚከሰሰው ማህበራዊ ሚዲያ ሳንሱር ለማድረግ መነሳት በራሱ ይጣረሳል ሲል ተችቷል። ይህ የዶናልድ ትራምፕ የትዊተር እሰጥ አገባ ተከትሎ የፌስቡክ እና የትዊተር የ stock ገበያ ትናንት ተቀዛቅዞ ነበር ተብሏል። ቢቢሲ ለዚህ ዘገባ የፌስቡክ፣ የትዊተር እና የጉግል ኃላፊዎችን ሀሳብ ለማካተት ያደረገው ሙከራ ለጊዜው አልተሳካም ሲል ሪፖርቱን ያጠናቅቃል። ሌላው አነጋጋሪ የሆነው የዶናልድ ትራምፕ ጉዳይ ሲቀጥል ይህም መረጃ እናገኛለን። የኮሮና ቫይረስ የዶናልድ ትራምፕን ምክር ተከትሎ ሳሙና የዋጠው አሜሪካዊ ይለናል መረጃችን። የማህበራዊ ሳይንስ ተመራማሪዎች ሐሳዊ ዜና፣ መላምታዊ ድምዳሜ፣ የሴራ ወሬ ብዙዎችን ዋጋ እያስከፈለ ነው ብለው ይደመድማሉ። ይህ ምን ያህል እውነት ይሆን? አሁንም ድረስ የኮሮና ቫይረስ አውሮፓውያን የሸረቡት ሴራ እንጂ እውነት አይደለም ብለው የሚያምኑ ሺዎች ናቸው። አሁን ድረስ ኮሮና ቫይረስን የወለደው 5G ኔትወርክ ነው የሚሉ አሉ። አሁንም ድረስ አረቄ ኮሮና ቫይረስን ድራሹን ያጠፋል ብለው ጉሮሯቸው እስኪሰነጠቅ የሚጨልጡ በርካቶች ናቸው። ኢትዮጵያ እስከ ማዳጋስካር፣ ከታይላንድ እስከ ብራዚል፣ ከአሜሪካ እስከ ታንዛኒያ በሐሳዊ ወሬ ያልናወዘ መድኃኒት ያልጠመቀ የለም። ሳይንስ መፍትሄ የለውም ብለው ከደመደሙት ጀምሮ አምላክ ያመጣውን መቅሰፍት ራሱ ይመልሰው ብለው ሕይወታቸውን በተለመደው መልኩ የቀጠሉ የዓለም ሕዝቦች ብዙ ናቸው። ለምሳሌ ብሪያን ሊንን እንውሰድ። 46 ዓመቱ ነው። ፍሎሪዳ የሚገኝ ሆስፒታል አልጋ ላይ ነፍስ ውጪ ነፍስ ግቢ ላይ ሆኖ ለኮሮና ቫይረስ መንግስት ዜጎቹን ሊያዘናጋ የፈጠረው ፖለቲከኞች ሴራ ነው ብሎ ያምን እንደነበር ገልጧል።
ሁለት ነገር ይሆናል ብዬ ነው የገመትኩት። አንዱ እንዳልኩት የመንግስት ማስቀየሻ ዘዴ ሆኖ ነበር የታየኝ። በኋላ ደግሞ 5G ኔትወርክ ነው በሽታውን ያመጣው ብዬ በጽኑ አመንኩ። ቀጥሎ በጽኑ ታመምኩ። ብሪያን ብቻውን አይደለም፣ ባለቤቱ እንደዛ ነበር ያመነችው። በኋላ ሁለቱም ያልጋ ቁራኛ ሆኑ። ቫይረሱ ውሸት ነው ብላችሁ እንድታምኑ ያደረጋችሁ ምንድነው ተብለው ሲጠየቁ በፌስቡክ ያነበብነው ሐሳዊ ዘገባ ነው ጉድ ያደረገን ብለው በአንድ ድምፅ ተናገሩ። ቫይረሱ ይገድላል፣ ሐሳዊ ዜናም ይገድላል። የምርመራ ቡድን የሐሳዊ ዘገባዎች፣ የሴራ ሽረባዎች ያደረሱትን ጉዳት መጠን ለማወቅ በርካታ ሀገራትን አስሷል። ችግሩ ዓለም አቀፋዊ ስለመሆኑም ተረድቷል። ለምሳሌ በህንድ ኢንተርኔት የተለቀቀ ወሬ ሰው ተደብድቦ እንዲገደል አድርጓል። በኢራን በሐሰተኛ ወሬ ምክንያት መርዝ የጠጡ ብዙ ናቸው። በ5G የሞባይል ኔትወርክ ላይ በተነዛው ወሬ የቴሌኮሙኒኬሽን ኢንጂነሮች ተደብድበዋል። የስልክ እንጨቶች በእሳት ተለኩሰዋል። በአሜሪካ አሪዞና የአሳ ገንዳ ማጽጃ ኬሚካል ኮሮና ቫይረስን ይፈውሳል በሚል ዜና ያነበቡ ጥንዶች ኬሚካሉን ጠጥተው ሆስፒታል ገብተዋል። ለዚህ አንዱ ተጠያቂ የሚሆኑት እንደመጣላቸው ይናገራሉ የሚባሉት ፕሬዝዳንት ትራምፕ ሳይሆኑ አይቀሩም። ዋንዳ ጌሪ ትራምፕ ስለሚያሻሽጡት ሃይድሮክሎሮኪን በመጋቢት መጨረሻ ላይ ነበር የሰሙት። ቤታቸው ውስጥ አንድ ተመሳሳይ ስም የተጻፈበት ጠርሙስ አገኙ። ሃይድሮክሎሮኪን አንዳች ተስፋ የሚሰጥ መድኃኒት እንደሆነ ቢነገርም የዓለም ጤና ድርጅት በዚህ መድኃኒት ላይ የማደርገው ምርምር እንዲቆም አዟል። ለዚህም ውሳኔ ያበቃው በቅርብ የተደረጉ ምርምሮች እንዲያውም በሽታው ገዳይ መሆኑን ስላመላከተ ነበር። የዚህ መድኃኒት ፈዋሽ ወሬ የተነዛው በመስከረም ወር መጨረሻ ኢንተርኔት ላይ ነበር። አንዳንድ የቻይና ሚዲያዎች ይህ መድኃኒት ጸረ ቫይረስ ስለመሆኑ የድሮ ያልታደሰ መረጃ ይዘው ያራገቡት። ከዛ ቀጥሎ አንድ የፈረንሳይ ሐኪም ይህንኑ የሚያጠናክር ነገር ተናገሩ። ቀጥሎ የቴስላ መኪና መስራች ኤሎን መስክ መድኃኒቱን አንዳንቆ አወራ። ዶናልድ ትራምፕ ተከተሉት። ወዲያው ወደ ላቲን አሜሪካ ሄደና የአእምሮ ጤናቸውን ያጠራጥራል የሚባሉት የብራዚሉ ፕሬዝዳንት ጃየር ቦልሶናሮ ጋር ደረሰ። ከዚህ ሁሉ የከፋ ጥፋት የሰሩት ግን ዶናልድ ትራምፕ ሳይሆኑ አልቀሩም። በጋዜጣዊ መግለጫቸውም ሆነ በትዊተር ሰሌዳቸው ስለ ሃይድሮክሎሮኪን ሳይናገሩ ማደር አቃታቸው። ቆይ ብትወስዱት ምን ትጎዳላችሁ ሲሉ አበረታቱ። አንዲት ሴትዮ የኔ ምክር ሰምታ ዳነች አሉ። ጋዜጠኞች በጥያቄ ሲያጣድፏቸው ደግሞ ከመሞት መድኃኒቱን ወስዶ መሰንበት አይሻልም በማለት ጀመሩ። በግንቦት ወር ላይ ትራምፕ መድኃኒቱ ራሳቸው እየወሰዱት እንደሆነ ተናገሩ። ይህ ሁሉ ንግግራቸው ማህበራዊ ሚዲያ ላይ ሰፊ ሕዝብ ሰምቶ ያጋራዋል። ሚሊዮኖች ይነጋገሩበታል፣ ሺዎች ይተገብሩታል። በናይጄሪያ ይህን መድኃኒት ተከትሎ በርካታ ሰዎች ታመው ሆስፒታል አልጋ ላይ ማጣበባቸውን የጤና ሚኒስቴር መግለጫ እስከ ማውጣት ደርሷል። በሚያዝያ ወር በቪየትናም የ43 ዓመት ጎልማሳ ይህንኑ መድኃኒት ወርሶ መርዝ ሆኖበት በሃይኖ ሆስፒታል እየተሰቃየ ይገኛል። አይኑ ቀልቶ ሰውነቱ እየተንቀጠቀጠ የሚያየው ነገር ጨልሞበት ነበር የመጣው ይላሉ የክሊኒኩ ዳይሬክተር ዶክተር ጎዩም። ሰውየው እድለኛ ነው፣ ቶሎ ክሊኒካችን ባይመጣ ህይወቱ አተርፍም ነበር ብለዋል። ባልና ሚስቱ ጌሪና ዋንዳ እድለኞች አልነበሩም። ቤታቸው ጓሮ ሃይድሮክሎሮኪን የሚል አይነት ጽሑፍ የነበረበት ኬሚካል የትራምፕን ምክር ተከትለው በመጠጣታቸው ወዲያው ነበር ራሳቸውን የሳቱት። መተንፈስ አቃታቸው። ጌሪ ሞተ። ዋንዳ ግን ሆስፒታል ተኝታለች። ዋንዳ ካገገመች በኋላ ለተናገረችው ለዚህ የዳረጋቸው ዶናልድ ትራምፕ ስለ ሃይድሮክሎሮኪን መድኃኒት አብዝተው በመናገራቸው ለምን አንሞክረውም በሚል ተበረታተው ነው። በኢራን በመቶዎችን የገደለው የአልኮል መርዝ ነው። የአልኮል መርዝ በሽታውን ሙልጭ አድርጎ ያጠፋል ሲባል ሰምተው ብዙዎች ለምን አንሞክረውም አሉ። ያድናል የሚባለው ነገር ከየት እንደተነሳ ባይታወቅም ብዙዎች በማህበራዊ ሚዲያዎች እንዳነበቡት ተናግረዋል። ካምቢስ ሱልጣንጅ የተባለ የኢራን ባለስልጣን እንደተናገሩት በዚህ አልኮል መርዝ የሟቾች ቁጥር 800 ይጠጋል። ሁሉም ታዲያ ፌስቡክ ላይ ባነበቡት ነገር ተበረታተው መርዙን ነው የጠጡት። ይህ የሆነው አልኮል መጠጥ የሚከለከልባት ኢራን መሆኑ ደግሞ ሌላው አስገራሚ ምጸት ነው። ቫያን ቫንደርስ የጸረ ሐሳዊ ዜና ቁጥጥር ግብረ ኃይል አባል ናት። እሷ እንደምትገምተው ነገሩ የኢራን ባለስልጣን አሳፍሯቸው እንጂ የሟቾች ቁጥር ከዚህ በብዙ እጥፍ የበዛ ሊሆን ይችላል ስትል ትናገራለች። የመርማሪ ቡድን ባረጋገጠው ሌላ ዜና ኢራን ውስጥ የ5 ዓመት ልጅ በሐሳዊ ዜና ምክንያት አይነ ስውር ሆኗል። ወላጆች በኮሮና ቫይረስ ለሚደራገጥ በሚል አረቄ መሰል አደገኛ መጠጥ አይኑ ላይ አፍስሰው የገዛ ልጃቸውን ብርሃን ያጠፉት። ፕሬዝዳንት ትራምፕ ሃይድሮክሎሮኪን ብቻ አይደለም ሲያሻሽጡ የከረሙት። በሚያዝያ መጨረሻ ደግሞ የአልትራቫዮሌት ጨረር ቫይረሱን ከጥቅም ውጪ ሊያደርገው እንደሚችል ጠቁመዋል። ፕሬዝዳንት ትራምፕ ለሚዘረዝሩት የግብር አስተያየቶች ኃላፊነት ወስደው አያውቁም። ሲሻቸው ፈርጠም ብለው በሀሳቡ ይገፉበታል። ሲሻቸው ደግሞ እንደዛ ላልኩም ብለው ሸምጠጥ አድርገው ይክዳሉ። አንዳንዴ ደግሞ እኔ የቀልዴን ነው እንደዚያ ያልኩት ይላሉ። ዞሮ ዞሮ እያንዳንዱ ንግግራቸው የነፍስ ዋጋ ያስከፍላል። ለምሳሌ የንጽህና ኬሚካል ኮሮና ቫይረስን ይከላከላል የሚለው የትራምፕ ንግግር በኋላ በካንሳስ ያሉ ባለስልጣን አንድ ዜጋ ሳሙና እንደዋጠ መስማታቸውን ተናግረዋል። ዶክተር ዱንከን ማሩ በኒውዮርክ ኤልምሀርስ ሆስፒታል ናቸው። የትራምፕ ንግግርን ተከትሎ የንጽህና ኬሚካል የጠጡ በርካታ ህሙማን መታከማቸውን አረጋግጠዋል። ሐሳዊ ዜናዎች፣ የሴራ ትንተናዎች የንብረት ጉዳትም አድርሰዋል። ለምሳሌ በዩናይትድ ኪንግደም 70 የሚሆኑ የሞባይል ሱቅ ኔትወርክ ማማዎች ላይ ጥቃት ደርሶባቸዋል። ምክንያቱ ደግሞ 5G ቴክኖሎጂ ነው ቫይረሱን ያመጣው የሚለው ወሬ ነው። በሚያዝያ ወር ኢንጂነሩ ዳይላን ፋቫል መኪናውን ከታርማስ ወደ ሌስተር እየነዳ ነበር። በስራ የተወጠረበት ቀን መሆኑ ትንሽ የሻይ ረፍት ለማድረግ እያሰበ ሳለ የተቃውሞ ድምፅ ወደ ሰማበት አቅጣጫ ዞር አለ። መጀመሪያ ያሰበው ተቃውሞ ወደ ሌላ ሰው ያነጣጠረ እንደነበር ነው። ለካስ 5G ይውደም የሚለው ለተቃውሞ ወደሱ የስራ መኪና ያነጣጠረ ነበር። አንደኛው ተቃዋሚ ወደ እኔ ተጠግቶ ዘለፈኝ። አንተ ሞራል የሌለ ሰው ነህ፣ 5G ህዝብ እየጨረሰ ነው አለኝ። በጣም አስፈሪ ነበር። ሊደበድቡኝ ሲሉ ፈጣሪ ነው ያተረፈኝ። የመኪና በር ዝግ ነበር። በ5G ቴክኖሎጂ ዙሪያ ብዙ የሴራ ትንተናዎች በድህረ ገጾች ለዓመታት ሲነገሩ ነበር። ይህ ነገር ሄዶ ሄዶ ኮሮና ቫይረስ ጋር መገናኘቱ ግን አስገራሚ ነው ሲል ይገልጻል። በመጋቢት ወር ዶክተር ቴድሮስ አድሃኖም በሰጡት መግለጫ ወረርሽኙ ወደ ዘር ጥቃት ሊዛመት እንደሚችል ገምተው ነበር። የፈሩት ደርሷል። በርካታ እስያውያን፣ በርካታ የአሜሪካ፣ አፍሪካ፣ የላቲን አሜሪካ ሀገራት ውስጥ ጥቃት ደርሶባቸዋል። በሽታውን ያመጣችሁብን እናንተ ናቸው በሚል። ለምሳሌ በሚያዝያ ወር ሶስት የህንድ ሙስሊሞች በደህሊ በተለያዩ ቦታዎች ጥቃት ደርሶባቸዋል። ምክንያቱ ደግሞ ሙስሊሞች በሽታውን አሰራጭተዋል የሚል ሐሳዊ ዜና ማህበራዊ ሚዲያውን ሞልቶ ስለነበር ነው። በሌላ አንድ ወጣት በተመሳሳይ በሐሰተኛ ዜና ሲገደል ጓደኛውን ቆስሏል። እንግሊዝ ደግሞ ነጭ ያልሆኑ የኮሮና ቫይረስ በሽተኞች አልጋ አይሰጣቸውም፣ ባሉበት እንዲሞቱ እየተደረገ ነው የሚል ወሬ በመወራቱ ብዙ ችግር ተፈጥሮ ነበር። ህንድ ውስጥ በኢንዶር ከተማ ሐኪሞች አንድ ቫይረስ እንዳለበት የተገመተ ሰው ለመውሰድ በሄዱበት በድንጋይ ተደብድበው ሕይወታቸው ለጥቂት ተርፏል። ምክንያቱ ደግሞ በዋትሳፕ የተሰራጨው ሐሰተኛ ወሬ ነው። ሐኪሞቹ የመጡት ጤነኛ የሆኑ ሙስሊሞችን ለመውሰድ ነበር። የሐኪሞቹ መሃል ሁለቱ አካል ጉዳተኞች ሆነው ቀርተዋል። የማህበራዊ ሚዲያ መረጃዎች አደገኝነታቸው ብቻ ሳይሆን ጥቅማቸውም የትየለሌ ነው። ለምሳሌ ብሪያንን እንውሰድ። ብሪያን እንደ ሌሎች ሰዎች ቫይረሱ ውሸት ነው ብሎ አላመነም፣ ወይም 5G የመጣ በሽታ ነው ሲል አላሰበም። እሱ ያሰበው ቫይረሱ እውነት ሆኖ ሳለ ነገር ግን መገናኛ ብዙሃን ነገሩን ከሚገባው በላይ አጋነውታል። ማህበራዊ ሚዲያውም እያካበደው ነው ብሎ አሰበ። ባለቤቱ የአስም በሽተኛ ናት። እሱ ደግሞ ሹፌር ነበር። ሱፐርማርኬት እየሄደ በነፃነት ዕቃ ገዝቶ ይመጣ ነበር። ራሱን ማግለል አስፈላጊ ሆኖ አላገኘውም። ድንገት ቫይረሱ ያዘው፣ ደነገጠ። ባለቤቱም ለአደጋ አጋለጣት። በነገሩ በማዘኑ ወደ ፌስቡክ ገጽ በመሄዱ ተናዘዘ። እኔን ያያችሁ ተቀጡ ሲልም ጻፈ። ባለሙያዎች እንደሚሉት በትልልቅ ሚዲያዎች ከሚነገሩ ማስጠንቀቂያዎች ይልቅ እንደ ብሪያን ያሉ ተራ ዜጎች የሚጽፏቸው ነገሮች የተሻለ ውጤት ያስገኛሉ፣ ታማኝነታቸውም ከፍ ያለ ነው ሲሉ ይገልጻሉ። በዚህ ጽሑፍ የተነሱ ምሳሌዎች እንጂ ጠቅላላ ጉዳት አያስቃኙም። ኢንተርኔት የመረጃ ሱናሚ ነው። ፍሬውን ከገለባው መለየት አልቻለም። የመቆጣጠሪያ መንገዱም ቀላል አይደለም። ትዊተር በትራምፕ ሰሌዳ ላይ ሐሳዊ መረጃ ምልክት ማድረጉን አንድ እርምጃ ቢሆንም ነገሩ ውቅያኖሱን በጭልፋ እንደማለት ነው። ለዚህም ነው ዶክተር ቴዎድሮስ የሚመሩት የዓለም ጤና ድርጅት ሐሰተኛ መረጃን infodemic ሲል የሰየመው። ራሱን የቻለ በሽታ፣ ራሱን የቻለ ወረርሽኝ ሆኗል ማለት ነው። ባለፈው አርብ ሁለት ወጣቶች ወደ ኒውዮርክ ኪዊንስ ሆስፒታል ድንገተኛ ክፍል በአምቡላንስ መጡ። አብረው ነበር የሚኖሩት። ከአንድ ሰዓት በኋላ አንደኛው ወጣት አይኔን እያየ ሞተ ይላሉ ዶክተር ፈርናንዶ። ሌላኛው በቬንቲሌተር እየተነፈሰ ነው ያለው። ለምን ቶሎ ወደ ሐኪም ቤት እንዳልመጡ ስጠይቃቸው የተሰጠኝ መልስ ፌስቡክ ላይ ቫይረሱ ተራ ጉንፋን ነው የሚል ነገር በማንበባችን ነው ብለዋል። ቀጣዩ ስጋት እንደውም ተሳክቶ ለተዋሱ ክትባት ቢፈጠር እንኳን ሚሊዮኖች ለመከተብ ፈቃደኛ ላይሆኑ እንደሚችሉ ተገምቷል። አንዱ ምክንያት በፌስቡክ ገና ከወዲሁ የሚነዛው ወሬ ነው። መንግስታት የህዝብ ቁጥር ለመቀነስ ፈልገው ነው ቫይረሱን የፈጠሩት፣ አሁን ደግሞ በክትባት ሊጨርሱን ነው ብለው የሚያምኑ በርካቶች ናቸው። ቢል ጌትስ ሀብቱን ለመጨመር ሲል ነው ቫይረሱን ፈጥሮ ክትባቱን ያመጣው ሲሉ የሚችሉ ሺዎች አሉ። በሴራ ትንታኔም ያምን የነበረው የፍሎሪዳው ብሪያን ሆስፒታል አልጋ ላይ ሆኖ መልእክት አለኝ ይላል። አትጃጃሉ፣ እኔን አይታችሁ ተቀጡ ሲል መልእክቱን ያስተላልፋል። ዶናልድ ትራምፕን የተመለከተው የዛሬው የሀሮ ሚዲያ መረጃ ይህን ይመስላል። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።